እኔ እንግዲህ በረካ ይሁኑ ያ ምን የምለው ነገር አሁን እስከ ዛሬ ማለት
የተሰራው ስራ በጣም የሚያስደስት የበቃውን ያህል ችግሩን ይውሉበታል ብለን
ችግር አለው። አሁን በጣም ችግር የፈጠረ ቤቱና
ይሄ አሁን 20,000 ብር ነው። ይሄም እንደዛ 20 ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሳዕዲና አሊ YouTube channel ቤተሰቦች እንዲሁም የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ከርዕሱ እንደተመለከታችሁት ይሄንን ቦታ ምናልባት ታስታውሱ ይሆናል። ከዛሬ 3 ወር 4 ወር አካባቢ መኮይ መንገድ እንደዚህ ተረፍ የሚባል ቦታ ላይ እዚህ ቦታ መተን አባታችንን ለመርዳት እዚህ ቦታ ተገኝተን ሁሉንም መረጃ ቪዲዮ ምናምን ሰርተንላችሁ ነበረ። በዛ በሰራነው ቪዲዮ መሰረት እንግዲህ በጣም ብዙ ጥሩ የሆናችሁ እህት ወንድሞች እንዳላችሁ እናውቃለን። ወንድማችን አባታችንን ረድታችሁት እንግዲህ በዛ በረዳችሁት መሰረት እናንተ ያዋጣችሁትን ብር ሰብስበን አንድ ላይ አድርገን ይዘንላቸው መተናል እና በቃላችን መሰረት ያው የቻልነውን ያህል ብሩን አሰባስበን ይዘንላቸው መተናል። ያው ልናስረክብ ነው የመጣ ነው። ብሩን ደግሞ እንግዲህ እነሱ ያው ያማቸዋል፣ መታከም ይፈልጋሉ። እንደገና ደግሞ ቤትም የላቸውም፣ ቤትም መስራት ይፈልጋሉ። አንዳንድም ደግሞ የሰው እዳ አለብኝ ብለዋል። ያንንም ይከፋፍላሉ። ያው ችግሩን የሚከፋው በጣም የሚጠናበትንና በጣም እንትን የሚሆንበትን ችግር እሱ ነው የሚያውቀው። እናንተም ያው ለችግሩ እንዲውል ነው የረዳችሁት። በጣም እናመሰግናችኋለን። በጣም አላህ ይስጥልን። እስኪ ደግሞ አባታችንም መልእክት ካለው ያስተላልፋል። እንግዲህ ያው ባለፈው መተን እንደዚህ ቪዲዮ ሰርተን አንዳንድ ነገር ወስደን ሂደናል። በዛው መሰረት ደግሞ ያው ያገኘነውን ያህል እንግዲህ የሚበቃውም ምናልባት ላይበቃም ይችላል እንደ ችግሩ አንጻር ቢሆንም ደግሞ በጣም የተሰራው ስራ በጣም የሚያስደስት ስራ ነው። ያው ብሩ የበቃውን ያህል ችግሩን ይውሉበታል ብለን እናስባለን። እንግዲህ እስኪ መልእክት የምታስተላልፈው መልእክት ካለ እድሉ ልስጣችሁና
የምትሉ ካለ እናንተ ያው እንግዲህ
እኔ እንግዲህ በረካ ይሁኑ ያ ምን የምለው ነገር አሁን እንግዲህ እስከ ዛሬ እኔ ማለት ነው ወደምሄድበትም አሁን ራሱ የማርስበት የገራሽ ይዤ በሬ ማለት ወይ ሰውየው እንግዲህ አሁን ባለከብት አለ አይደለም አንጥቼ የገራሽ ይዤ ነው። አሁን ያንንም ደህና ያንን የበሬ ልሸጥ የነበረውን ይኸው ያገባልኝ ከፈልኩ። አሁን ደግሞ ይኸው በረካም በጣም በረካ ያው በረካ መሆን እንዲያው በጣም እንዲያው እሱ አላህ መቼም እንግዲህ መራቂውም ሰጪውም ነሹም እሱ ስለሆነ በጣም እንዲያው ዱዓ በመቼም ባፍ ቢለፈለፍ አይሆንም። ያው ሆኖ መራቂው አዎ ልብ ነው።
ዋናው ልብ ነው። ዋናው ልብ ነው።
አፍ ቢለፈልፍ ምን ውላለሁ?
ምንም ውል የለውም። ምንም
አፍ ዋናው ሆድ ነው። ሰውየው ዛሬ እዚህ የሚደረገው የሚልሰው የሚቀምሰው አጥቶ ሰውየው አንድ ነገር ተደረገለት ባፍ ለፍለፋ ምንም ያው ሆድ ብቻ ነው። እንደና በጣም እንዲያው ምስጋና እንዲያው መቼም እሱ አላህ ነው አዋቂው፣ እሱ አላህ እንትን ይበል ብቻ ነው።
እሺ እንግዲህ ያው ሰምታችኋል። በጣም የተሰራው ስራ እኛ እንኳን እሺ ካለንበት መተን እዚህ በጣም ቀላል ነው ብለን ነው የምናስበው። እንግዲህ ደግሞ እናንተ ካላችሁት ላይ እንደዚህ ለይታችሁ ለአላህ ብላችሁ እንደዚህ መርዳታችሁ በጣም የሚወደድ ነው። በጣም ጥሩ አይነት ጥሩ የሚባል ስራ ነው። እናንተንም እንግዲህ በወጣ ይተካ ብለናል። አላህ ይስጣችሁ። በጣም ደስ የሚል ነው። እስካሁን የተሰበሰበው ምን ያህል ገንዘብ ነው?
አዎ ያው group ኡንም እዛ መስርተው ለሰበሰቡት እነሱም ያው በጣም ምስጋና እናቀርባለን። መጀመሪያ ብዙ ደክመዋል። እኔ account ላይ 72,800 ብር አስገብተዋል። እነሱ ልጃቸው account ላይ ደግሞ 10,000 ብር አስገብተዋል። ጠቅላላ 82,800 ብር ማለት ነው።
የተሰበሰበው 82,800 ብር። አሁን ይሄ
72,800 ብር ነው።
10,000 ብር አካባቢ
ልጃቸው account ላይ 10,000 ብር አስገብተዋል። ይሄ 72,800 ብር እኛ account ላይ ገብቷል።
በቃ እንግዲህ እናንተ በአግባቡ ለችግራችሁ ተጠቀሙበት። አሁን በጣም የሚያሳስበኝ ያለብኝ ብድርና ቤት ነው ምናምን ያሉኝ አይደለ? አዎ።
እንዲያው ዛሬ እኮ ይችን ብታህል ማለት ነው። ይችን ብታህል ቤት ብትበላባት፣ ብትጠጣባት፣ ብትመዘዝ አድርገህ ብማግዳት ማን ይጠይቅሃል? ይኸው አሁን ይህን ራሱ አሁን መንገዱ በዛ ነው። ይህን ራሱ በዚህ አትግቡብኝ መንገዱ ይበላሽብኛል አጡ እያለ ይህንን ያው አሁን ሀብቱ ነው እንዲያደርገው እዛ ድረስ አጥሬ ማለት ነው። ይሄ የሰው ቤት ማለት ነው። የራሴ ቢሆን ተይ በታይ ጉምድ አድርጌ አውሬው ነበር። ታዲያ ይሄ
እንግዲህ እናንተ ብሩ የሚበቃውን ያህል ኢንሻአላህ የቻለ ቤቱንም የቻላችሁትን ያህል የቻለችውን ያህል ቤት መስራት ያው ትችላላችሁ። ያለባችሁንም ዕዳ መክፈል ትችላላችሁ። ያም ሆነ ይህ ግን ያው እናንተ በጣም ችግር የሚሆንባችሁን ነገር እናንተ ናችሁ የምታውቁት። ከዛ የተረፈም ካለ ደግሞ ለሕክምናህም ማዋል ትችላለህ። እንግዲህ ደግሞ ከዚህ በኋላ የሚገኝም ነገር ካለ እኛ ደግሞ በቻልነው አቅም ወደ ኋላ አንልም። የቻልነውን ያህል እንሰበስባለን። አሁንም እስካሁንም የቻለውን አድርገናል። ብሩን ያው ይረከቡን፣ ቃልም እንደተረከቡት ይናገሩንና በቃ እኛም ወደ መጣንበት እንመለሳለን ማለት ነው ኢንሻአላህ።
ጨረስኩኝ እኮ እኔ ምን የምናገረው ነገር አለ? እኔ ያልኩት ሆነልኝ። ምን ችግር አለው? አሁን በጣም ችግር የፈጠረብኝ ይሄ ቤቱና ይሄ እዲያው ነበር። አሁን አገኘሁ ደግሞ ያንን እንግዲህ ደግሞ እሱ አላህ አለው ማላ ደግሞ ይሄንን ተሰራልኝ ምንም ምለው ነገር አለ።
እስማኤል የምትለው ነገር ካለ ደግሞ አንተ እስኪ ብሩን ደግሞ ያሰባሰብኩ አንተ ነህ። እኔ ምንም ዩቲዩብ ላይ ነው ቻናሉ ብቻ ነው የለቀቅነው እኛ። ከዛ በኋላ ያለውን ስራ አንተ ነህ። በጣም ትልቅ ስራ ነው የሰራኸው። እንግዲህ አንተም አላህ ይስጥህ።
የበለጠ ያው አንዱ እዛ ላይ
የሰራ ሰው ማለት ነው ለሰው ኸይር የሰራ ሰው ሰጪው አላህ ነው። እንግዲህ
ሰጪው አላህ ነው። ምንም ሁሉ አላህ የሚያየው የልብን ነው።
አዎ የልብን
የምናወራውን ሳይሆን በልባችን ያለውን ነው።
አህባፍ ቢለፈልፍ ምንም አይሰራም።
ሁላችንም የልባችንን ንያ የልባችንን ሀሳብ ጥሩ ያደርግልን። ሙባረኬም ምንም እስካሁን ሀሳብ አልሰጠንም። እስኪ ጠጋ በልና ጥሩ ነገር ስለሆነ ብትሳተፍበት ደስ ይለናል በማለት ነው። ዝም ብለህ እዛ ስትል
ተገነጠልኩ። እንደዛ ሳይሆን ዛሬ የምር እውነት ለመናገር በጣም ደስ ብሎኛል። ምክንያቱም ከ3 ወር ምናምን አካባቢ በፊት እዚህ ቦታ መተን ነበረ እና father ንም አይተናቸዋል። ያለውን ሁኔታም ጥናት አድርገናል እና ብቻ ትንሽ ያሳዝን ነበረ በሰዓቱ በነበረበት። አሁን ደግሞ በድጋሜ ያው ለማበሸር መሰለኝ የያዝነውን እንግዲህ ይዘን መተናል። ነገር ግን ደግሞ ለዚህ ገንዘብ ደግሞ ትልቅ አስተዋጽኦ ለከፈላችሁ ውጭ ላይ ሆናችሁ ይሄ በረካ ሆኖ አላህ ያቆያችሁ ለገንዘቡ ማለት ነው። በጣም እነሱ በጣም ለፍተዋል። እኛ ጋርም በተደጋጋሚ ስልክ እየደወሉ still ራሱ ምን ደረሰ የአባታችን ገንዘብ ምን ደረሰ እያሉ በጣም ብዙ አስተዋጽኦ አድርገዋል። እና ለዚህ አስተዋጽኦአቸው ደግሞ በቻናላችን ስም በሰአዲን አሊ ቲዩብ ቻናል ስም በእስማኤል ፈርኒቸርም በጣም ምስጋና ይገባቸዋል ብዬ አስባለሁኝ። በጣም አድርገን እናመሰግናለን። በቀጣይ ደግሞ በቃ እንደዚህ እንደዚህ አይነት ነገሮች በነገራችን ላይ በጣም አሪፎች ናቸው። አሁን father በጣም ከብዙ ነገር እንግዲህ ቢያንስ ሀሳብ አለ፣ የአእምሮ ሀሳብ አለ። ያነዛ ነገሮች ዱቤ እንዳለበት ተገልጿል። መጀመሪያ ቪዲዮ ላይ ታስታውስ እንደሆነ አሁን እነዛንና ያሉትን ገንዘቦች ደግሞ ለሌላ ተግባር ሊያውለው ነው በሕክምናም ቢሆንም ማለት ነው። እና ቢያንስ ይሄን ራሱ ማድረግ ራሱ ቀላል ነገር አይደለም። በነገራችን ላይ እኛ ራሱ ይሄንን ሁሉ ፒስታና አስፋልት መንገድ አቆራርጠን የመጣ ነው father ለመርዳት ነውና እኛም የኛ እርዳታ ብቻ ሳይሆን የእናንተም ደግሞ እርዳታችሁ ከፍ ያለ ነውና ምስጋና ይገባችኋል እላለሁኝ። አመሰግናለሁኝ። የምትለው ካለ?
የምንለው ነገር ከዚህ በለጠ እንግዲህ ብዙ እሱ እንዳለው ወሬ ያን ያህል እንትን አይደለም ብለዋል። ትክክል ነው። ኢንሻአላህ ደግሞ ከዚህ በኋላ መርዳት የምትፈልጉ ቪዲዮ ቁጭ እንዳለ ነው። እዛ ገብታችሁ group ውስጥ እየገባችሁ መርዳት ትችላላችሁ። የአባታችን ችግር በዚህ ምናልባት ላይቀረፍ ይችላል ብለን እናምናለን። በጣም ቤት መስራት ለራሱ ከባድ ነው። ሕክምና አለ፣ ብዙ ነገር አለ። ኢንሻአላህ ደግሞ በጀመርነው እጃችን ብንጨርሰው ደስ ይለናል በማለት ነው። የዛሬው ቪዲዮአችን ይሄን ይመስላል። ሁላችሁን አላህ ይስጣችሁ። አላህ በወጣ ይተካ ብለናል። እጥፍ በእጥፍ ደራርቦ ይተካላችሁ። ጥሩ ስራችንን ኸይር ስራችንን እንቀጥልበታለን። በብዙ ነገር እንሳተፋለን ኢንሻአላህ።
በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሁን ብሩን እነሱ እናስረክባቸው።
ብሩን እሺ ይቀበሉን።
ይሄ አሁን 20,000 ብር ነው። ይሄም እንደዛው 20 ነው፣ 40 ማለት ነው። ይሄ 20 60፣ እቺ አምስት ናት 65፣ እቺ ስትጨመር 70።
70።
1 2 3 4 5 6 7 8 9 10፣ 2000 ብር ነው። 2 4 5 6 7 8።
72,800።
72,800 ብር ማለት ነው። እቺም በዚች
ያው ተረክበዋል ማለት ነው።
አዎ ተረክቤያለሁ።
ፎቶ ተምንን።
እንወዳችኋለን፣ እናመሰግናለን። ጨርሰናል።